ሰላም ይብዛላችሁ ቅዱሳን፣ በሀገር ውስጥም እንዲሁም ከሀገር ውጭ ያላችሁ። ኢያሱ አስናቀ እባላለሁ። በአራት ኪሎ አማኑኤል ህብረት ቤተክርስቲያን በመጋቢነት የማገለግል ወንድማችሁ ነኝ። ዛሬ ወደ እናንተ ይዤ የመጣሁት መልካም የምስራች ሀሳብ ነው ያለኝ። ይኸውም እንደምታውቁት በኢትዮጵያ አማኑኤል ታሪክ ውስጥ እግዚአብሔር ከሰጠን ትልቅ ስጦታ መካከል አንደኛው የዝማሬ ስጦታ ነው። ይሄ ዝማሬ ስጦታ እንግዲህ በተለያዩ አጥቢያዎች ወደ እያንዳንዳችን የሚደርስና በየመድረኩ የምናመልክበት ዝማሬ እንደሆነ ይታወቃል። እንዲሁም እቺ የአራት ኪሎ አማኑኤል ህብረት ቤተክርስቲያን መዘምራን በተመሳሳይ እግዚአብሔር በዚህ ነገር እንዳስነሳት ይታወቃል። ከዚህ ቀደም ከ3ና ከ4 በላይ መዝሙሮችን በማህበራዊ ድረገጾች ላይ አስቀምጠን ብዙዎች እየታነጹበት እንዳለ የምናውቀው ጉዳይ ነው። አሁን ደግሞ ሙሉ የዝማሬ አልበም አዘጋጅተንላቸዋል። መጠሪያውንም ደግሞ ቃሉ መልስ ሆነልኝ የሚል የዝማሬ አልበም። እንግዲህ እዚህ ውስጥ ብዙ ሀሳቦች፣ ብዙ የእግዚአብሔር ምክሮች፣ ብዙ የምስጋና እሳቤዎች ተንጸባርቀዋል በዚህ የዝማሬ አገልግሎት። ስለዚህ ሁላችሁም ዩቲዩብን በመከታተል እንድትታነጹ፣ ሌሎችንም ማህበራዊ ድረገጾችን በመከታተል እነዚህ ዝማሬዎች ወደ ሕይወታችሁ ውስጥ ሊያመጡ የሚችሉትን መንፈሳዊ መነቃቃትን ታሳቢ አድርጋችሁ በቅርብ እንድትጠብቁን አደራ ልላችሁ ፈልጋለሁ። እንዲሁም የፊታችን ጳጉሜ 3 ቀን በቤተክርስቲያናችን አዳራሽ ልዩ የሆነ የአምልኮ ድግስ አዘጋጅተናል። በዚህ ድግስ ላይ ከጠዋቱ 3 ሰዓት ጀምሮ መታችሁ አብራችሁን ስሙን እንድታከብሩና በዚህ ዝማሬ እንድትታነጹ ጥሪ ላቀርብላችሁ ነው ያለሁት። ቤተክርስቲያናችን እንደምትወዷት ስራዋን ደግሞ እንደምታግዙ ሙሉ እምነት አለኝ። ይህንን ዝማሬ ገጸ በረከት ለሁላችሁ እነሆ ብያለሁ። እግዚአብሔር ይባርካችሁ።
አምላክ ሕያው ሆነ